أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بسنتهم إلى يوم الدين. أما بعد، كتاب التوحيد حق الله على العباد መግቢያውን ጀምረናል። በመግቢያውም ያሉ የቁርአን አንቀጾችና አንድ ሐዲስ አይተን ነበረ ባለፈው ያቆምነው። መግቢያው አጠቃላይ ስለ ተውሂድ ነው የሚያወራው። አጠቃላይ ስለ ተውሂድና ስለ ሽርክ ማለት ነው። ስለ ተቃራኒው ስለ ሽርክ ነው የሚያወራው። እንደገናም ርዕሱንም በደንብ ይዟል። የኪታቡን ርዕስ ማለት ነው። የኪታቡ ርዕሰ ጉዳይ ሐቁላሂ ዐለል ኢባድ፣ የአላህ መብት በባሮች ላይ ምን እንደሆነ የተቀመጠበት ሐዲስ ትልቅ ቦታ የሚሰጠው ነው። ቡኻሪና ሙስሊም የዘገቡት። ከዚህ በመቀጠል እዚህ ኪታብ ውስጥ እዚህ ባብ ላይ ወይም እዚህ መግቢያ ላይ የተማርናቸው ፍሬ ነገሮች ምን ምን ነበሩ? ምን አይነት ቁም ነገር ይዛችኋል? ምን ያህል ተረድታችሁታል ኪታቡን ወይም መግቢያውን የሚለውን የምናየው በመሳኢሉ ላይ ነው። እያንዳንዱ ሰው ኪታቡ ተውሂድን ባቡን ቀርቶ መሳኢሉን ሲቀራ ነው ኪታቡ ገብቶኛል ወይስ አልገባኝም ብሎ የሚያረጋግጠው ማለት ነው። ስለዚህ መሳኢሉ በጣም እጅግ በጣም አስፈላጊ ነው፣ ሁል ጊዜ ሊረሳ የማይገባው። ምናልባትም አላህ Subhanahu Wa Ta'ala ብሎ ቀርታችሁት ማቅራት ቢኖርባችሁ ኪታቡን ባቡን ብቻ አታውቁም። ይሄ ብዙ ፋይዳዎችን ያስቀራል ከኪታቡ ባቡን ብቻ ቀርቶ ማለፍ ማለት ነው። ከምንም ሊሻል ይችላል ካለ መቅራት፣ ግን በጣም አንኳር የሆኑ ነጥቦች ምን ያህል እንደሚያስረስ ምን ያህል እንደተተወ ታዩታላችሁ። መሳኢሎቹን ስትቀሩ እንዴት አይነት ፋይዳዎች እንዴት አይነት ነጥቦች እንደተቀሩ የምትረዱት መሳኢሉን ስትቀሩ ነውና ይህ መሳኢሉ እዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ እና መሳኢሎችን እኔ ነኝ ማነበው። አልኡላ የመጀመሪያው الحكمة في حق الجن والإنس። الحكمة ምን አለ? القصد
في خلق
ነው في خلق ነው። እሺ الحكمة في خلق الجن والإنس ሕክማው አላማው ማለት ነው። ጥበቡ በምን ላይ በጂንና በሰው ልጆች መፈጠር አላማ ምን እንደሆነ ቀርተናል። የተፈጠሩለት አላማ ምን እንደሆነ ለምን ተፈጠረ ሰው ቢባል የተፈጠረለትን አላማ ቀርተናል። ምን ብለን ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን በሚል የቁርአን አንቀጽ ማለት ነው አይደለም? ይሄንን ተምረናል። አሳኒየቱ ሁለተኛው ቁም ነገር የተማርነው ምንድነው? አነ العبادة አምልኮ ማለት ነው هي التوحيد እሷ ራሷ ተውሂድ ነች። አምልኮ ማለት ተውሂድ ማለት ነው። አምልኮ ማለት በራሱ እሱ ተውሂድ ነው። ለምን ተውሂድ? አምልኮ ማለት ተውሂድ ማለት ነው። لأنه ምክንያቱ ምንድነው? ምክንያቱ ካላችሁ لا عبادة إلا مع التوحيد ማለት ነው። ኢባዳ የሚባል ነገር የለም ከተውሂድ ጋር ቢሆን እንጂ። በቃ ኢባዳ ኢባዳ አይባልም፣ ኢባዳ ኢባዳ አይባልም ከተውሂድ ጋር ካልሆነ። ልክ እንደምን ቀዋዒዱል አርባ የቀራችሁ ይሄን ኪታብስ እዚህ ነጩ ኪታብ ላይ ያለ አራት መሰረታዊ መርሆችን የሚያስተምር ኪታብ አለ። ቀዋዒዱል አርባ የሚል አራቱ መርሆች ወይም principles፣ the four principles ማለት ነው። እነሱ ውስጥ ገና መግቢያቸው ላይ ምንድነው የሚሉት? فاعلم አይደል أن العبادة لا تسمى عبادة إلا مع التوحيد። እወቅ አላህ ይዘንልህ፣ ኢባዳ ኢባዳ አይባልም ከተውሂድ ጋር እንጂ። كما لا تسمى الصلاة صلاة إلا مع الطهارة። ሰላት ሰላት አይባልም ምን ከሌለ ውዱእ ጠሃራ ከሌለ አይደል? ሰውየው ሰላትን አሁን የሰላትን እንቅስቃሴዎች ሁላቸውንም ፋቲሃን ቀርቶ ሩኩ አድርጎ ስጁድ እያንዳንዱ ነገር ሆን ብሎ ማለት ነው፣ ረስቶ ሳይሆን ማለት ሆን ብሎ ይሄንን ሰራ፣ ግን ውዱእ አላደረገም፣ ጠሃራም የለውም። ሰገደ ይባላል እንዴ? አይባልም በፍጹም። ሸርጥ ነው የሰላት አይደል እንዴ? ሊዐደሚሂ አደም ነው በቃ ሸርጥ ውዱእ ከሌለ ሰላት የለም። ልክ እንደዚህ ተውሂድ ሳይኖር ዒባዳ ያለ እንዳይመስልህ። ስለዚህ ሰውየው ቢሰድቅ ቢጾም ሐጅ ቢያደርግ ሌሎችን መልካም ስራዎችን ቢሰራ፣ ዒልሙ ተራራ ቢያክል፣ እጅግ በጣም ዓሊም ነው ራሲኽ ነው ቢባል ተውሂድ ከሌለው የሱ ኢባዳ ኢባዳ አይባልም። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያው መሰረታዊውን ነገር ይህን ተውሂድን በማስተማር ትልቅ ጊዜያቸውን የፈጁት ማለት ነው። ለምን ኢባዳ ዝም ብለው ይሄ ተውሂድ ሳይኖር ሰላት ስገዱ ቢሏቸው ጹሙ ቢሏቸው ከንቱ ኪሳራ ነው ማለት ነው። ለዛ ነው በኋላ እንመጣበታለን። የመጀመሪያው ሰዎችን ልትጠራቸው የሚገባው ልታስተካክል የሚገባው በጣም በጣም እጅግ በጣም መሰረታዊ basic የሆነ ነገር ማለት ሰውየውን ከሽርክ ማጽዳት መቻል አለብን። ይሄ ground ሳይኖር ምንም ላይ አታቆመውም ኢባዳውን። ይህንን ትልቅ ነጥብ ማወቅ አለብን እያንዳንዳችን። ሰዎች አቢድ ናቸው ዓሊም ናቸው ምናምን እንዳትገረም፣ በምንም እንዳትገረም። ምን ከሌላቸው? ተውሂድ ከሌላቸው ምን ኢባዳ የላቸውም ማለት ነው። ልክ በማን አትገረምም። ውዱእ ሳያደርግ ጠሃራ ሳይኖረው በሚሰግድ ሰው ሰገደ ብለህ አምስት አይደለም 50 ቢሰግድ አትገረምም። ሰውየው ዝም ብሎ እየለፋ ነው ያለው ማለት ነው። አይደለም? አንድ ሰው register ሳያደርግ እናንተ ግቢ እየተማረ ነው፣ library ም ይገባል፣ ግን አልተመዘገበም። እሱ library ይገባል፣ ይማራል። ፈተና ሲኖር በፈተና ሰዓት ገብቶ ይፈተናል። ስሙ የለ፣ አልተመዘገበም። ይሄ ሰው ምን እያደረገ ነው? እየለፋ ነው አይደል? በቃ እንዲሁ ልፋት ነው ማለት ነው። ሀከዛ ልክ እንደዚህ መስለም ማለት ነው። ተውሂድ መያዝ ማለት ሌላ አይደለም። መስለም ላኢላሃ ኢለላህን ተግባራዊ ማድረግ ማለት ነው። ስለዚህ ነው አነ العبادة አምልኮ ማለት هي التوحيد ተውሂድ ማለት ነች። ለምንድን ነው ካልክ لأن الخصومة فيه لأن الخصومة ምክንያቱም ጭቅጭቁ ውዝግቡ ማለት ነው። ጭቅጭቅና ውዝግብ የነበረው فيه በሱ ጉዳይ ላይ ነው። በማንና በማን መካከል? በነቢያቶችና በነቢያቶች ጠላቶች መካከል ማለት ነው። በነቢያቶችና በነቢያቶች ጠላቶች መካከል፣ በአህሉ ተውሂድና በአህሉ ሽርክ መካከል የነበረው ሰይፍ መማዘዝ፣ የነበረው ሀገር መልቀቅ፣ የነበረው እናትና ልጅ አባትና ልጅ የተቆራረጡበት ጉዳይ ምንም አልነበረም። ይሄ ነበር የጭቅጭቁ መሐለል ማዕረካ፣ የጦርነቱ የፍጅቱ ዋና ዋና መሰረት ተውሂድ ነበር እንጂ ሌላማ አልነበረም። ልብ በሉ፣ ሌላ አልነበረም። ለዛ ነው አንዳንዴ ይህንን ጉዳይ እንደ ጅራት ወደ ኋላ የሚያደርጉ ሰዎች አሉ። ቅድሚያ ለሌላ ነገር ይሰጡና ለምንድን ነው ስትላቸው መስለሃ አለው ይሉሃል። መስለሃ ማለት የተሻለ ጥቅም ስላለው ነው። ተውሂድ ወደ ኋላ ተደርጎ ምንም መስለሃ የለም። ምክንያቱም ዋናው ርዕስ ይሄ ነው፣ ዋናው ጥቅም ይሄ ነው። ስለዚህ ተውሂድን የተወ መስለሃ መስለሃ ይባላል። ተውሂድን የጨቆነ መስለሃ ማለት ነው። لأن الخصومة فيه የጭቅጭቁ ርዕስ ሌላ ምን ሆነና ነው? በነቢያትና በነቢያቶች ጠላቶች ማለት ቁርአን ለምን ወረደና ነው? ይሄ ሁሉ መጽሐፍ ለምን ወረደና ነው? ነብይ ሁሉ ለምን ተላከና ነው? ስለዚህ ኢላ ለተውሂድ ለተውሂድ እንጂ ለምን ወርዷል? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ማለት ነው። ስለዚህ ይሄን ልናቅ ይገባል ማለት ነው። الثالثة ሶስተኛው أن من لم يأت به أن من لم يأت به እሱን ይዞ ያልመጣ፣ ተውሂድን ይዞ ያልመጣ፣ ተውሂድ የሌለው ሰው ማለት ነው። لم يعبد الله لم يعبد الله لم يعبد ከስራ ያረኩት ለምን ለም حرف نصب سكون ነች التقاء الساكنين لم يعبد الله አላህን አላመለከውም። لم يعبد الله አላህን አላመለከም። ተውሂድ ያልያዘ ሰው ልብ በል። أن من لم يأت به ተውሂድን ያልያዘ ሰው لم يعبد الله አላህን አላመለከውም። ቢሰግድም አዎ፣ ቢጾምም አዎ፣ ዘካም ቢሰጥ ሐጅም በየአመቱ እየተመላለሰ ቢያደርግ ተውሂድ ከሌለው ሰውየው ገና አላህን አላመለከውም። አዎ አላመለከውም። ففيه በዚህም ላይ ነው ففيه በዚህም ላይ ነው معنى قوله የረሱል የአላህ Subhanahu Wa Ta'ala ንግግር ትርጉም ማለት ነው። معنى قوله የአላህ Subhanahu Wa Ta'ala ንግግር ትርጉም የቁርአን አንቀጹ ትርጉም ነብዩን ሰለላሁ ዐለይሂ ወሰለም እንዲህ በሉ ሲላቸው ማለት ነው። ምን በሉ አላቸው? ወላ አንቱም ዓቢዱነ ማ አዕቡድ ቁል ብላ አይደል የሚጀምረው? ቁል ያ አዩሀል ካፊሩን በላቸው እናንተ ካፊሮች ሆይ ብለህ በላቸው። ከዛ በኋላ መጨረሻ ላይ እዚህ ቦታ ላይ ምን ይላል? ወላ አንቱም እናንተ አይደላችሁም በላቸው። ዓቢዱነ የምታመልኩ አይደላችሁም። ማ አዕቡድ አለዚ አዕቡድ እኔ የማመልከውን እናንተ አምላኪዎች አይደላችሁም። ይህ አባባል ለነማን የተነገረው? ለሙሽሪኮቹ። ምን ላሉት ሙሽሪኮች? አንዳንዴ የእናንተን አምላክ ያንተን አምላክ እኛ እናምልክ አይደል? አንዳንዴ ደግሞ አንተም የኛን አምልክ፣ እንደዚህ እያለን እኛም አላህን እናመልካለን፣ አንተም የእኛን አማልክት አንዳንዴ አምልክ። ገብቷችኋል? ስለዚህ አንዳንዴ አላህን አንዳንዴ ጣዖቶቻቸውን ሊያመልኩ ነው የፈለጉት። እነዚህም ምንድን ያላቸው? እናንተ በከፊል ነው አላህን የምታመልኩት ነው እንዴ የተባሉት? እናንተ በከፊል አላህን አምላኪዎች ናችሁ፣ እኔ ደግሞ ሙሉ በሙሉ ነው ማመልከው ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? አይደለም። እናንተ አላህን አምላኪዎች አይደለም። ለምን? ከሽርክ እስክትጸዱ ድረስ ማለት ነው። አንዴ አላህን እያመለከ፣ አንዴ ቀብር እያመለከ፣ አንዴ ለአላህ እያረደ፣ አንዴ ለጂን እያረደ ከሆነ ሰውየው ለአላህ አላረደም፣ አላህን አላመለከም፣ ለአላህ አልሰገደም ማለት ነው። ገብታችኋል አይደል? ይሄ ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተ እኔ ማመልከውን እናንተ አምላኪዎች አይደላችሁ፣ እዚሁ ሳትመደቡ ካልጠራ በስተቀር ነገራችሁ ማለት ነው። አንዳንዴ እናመልካለን፣ አንዳንዴ አናመልክም። አይሰራም። ይሄ ሁለት ወይ ኩፍር ነው ያለው ወይ ኢማን ነው ያለው። ገብታችኋል? በዚህ ርዕስ ላይ ልክ በአንዳንዶቹ ነቢያት እናምናለን፣ በአንዳንዶቹ ነቢያት ምን አናምንም አናምንም እንዳሉት ማለት ነው። በዚህ መካከል ሌላ ሶስተኛ መንገድ ፈልገው ማለት ነው። አንዴ አማኝ አንዴ ከሃዲ መሆን ፈለጉ። አይደለም። እነዚህ አላህ Subhanahu Wa Ta'ala ኡላኢከ ሁሙል ካፊሩን ሐቀን አለ። እነዚህ ካፊሮች ናቸው የለየላቸው አለ። አንዳንዴ አምኜ አንዳንዴ ክጄ የሚባል ነገር የለም። ادخلوا في السلم كافة ነው። በቃ ወደ እስልምና አንድ የሚገባ ጠቅልል ብሎ ነው እንጂ አንዳንዴ አላህን ላምልክ። ስለዚህ ነው ይሄም የቁርአን አንቀጽ ይሄን ይመለከታል። ገብቷችኋል አይደል? አዎ፣ ተውሂድ ከሌለ ዒባዳ የለም። ይሄን እንዳትረሳ። ተውሂድ ከሌለ ዒባዳ የለም። ስለዚህ ነው ተውሂድ ቅድሚያ፣ ተውሂድ ቅድሚያ፣ ቅድሚያ ለተውሂድ መጀመሪያ ይሄ ይስተካከል። ስለ ሰዎች ስለሌላ ጉዳያቸው ሊያስጨንቀን ይችላል። ችግር ይኖር ይሆናል፣ ክፍተት ኡማውም ላይ ይሁን በግለሰብ ደረጃ። ግን ይሄ ክፍተት ቅድሚያ ካልተዘጋ፣ ይሄ ክፍተት ካልተሟላ ሌላም ክፍተት ብንሞላ ገና ትልቅ ቀዳዳ አለ የሚያፈስ ማለት ነው። ስለዚህ ኡማው ችግር ያስጨንቀኛል የሚል፣ እንደው ሙስሊሞች እኔ ለሙስሊሞች በጣም ተቆርቋሪ ነኝ የምር የሚል ማለት ነው። ለስሜቱ አይደለም። ለስሜቱ ተቆርቋሪ የሆነ ሰው ስሜቱ የሚመቸውን ነገር ነው ለኡማው መፍትሄ አድርጎ የሚያቀርበው። እኛ ሳንሆን የምንወስነው አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ለኡማቸው በጣም ይጨነቃሉ። እጅግ በጣም ምን ላይ ብዙ credit ኣቸው፣ ምን ላይ ብዙ ልፋታቸው ነው አሉ። ይህንን መጠየቅ ነው ሰው ያለበት። የዚህን ጊዜ ለኡማው እውነትም ልክ ረሱል ሰለላሁ ዐለይሂ ወሰለም እንደተጨነቁት ይጨነቃል ማለት ነው። አለበለዚያ እንጨነቃለን ቢል ምን ብለን زعم ነው፣ ادعاء ነው፣ ሙግት ነው የሚሆነው። ዝም ብሎ እጨነቃለሁ ያሳስበኛል ብትል ይሄ ሙግት ነው። እንደውም አልፎ ተርፎ የተውሂድ ሰዎችን marginalize እያደረጉ የገፉ ወደፊት ወደ ውጭ ማለት ነው። ከሰው ከህብረተሰቡ እያገለሏቸው ሰው እንዳይሰማቸው እያደረጉ ሌላ ነገር እየለጠፈ እሱ ለኡማው አልተጨነቀም። إلا زعمه ነው፣ ዝም ብሎ ሙግቱ ነው እሱ። ስለዚህ ነው የመጀመሪያው ተውሂድ ነው። ሰዎች አላህን አምልከዋል ብለህ እንዳታስብ ተውሂድ ከሌላቸው ማለት ነው። ሰዎችም ሳይሆን አንተም ራስህ፣ አንቺም ራስሽ፣ እኔም ራሴ ማለት ነው። ይሆናል አይደል? الرابعة አራተኛው أن الحكمة من الحكمة في إرسال الرسل الحكمة ጥበቡ ዓላማው ማለት ነው። في إرسال الرسل መልእክተኞችን በመላክ ዓላማው ምን ነበረ? ዓላማውን ቀርተናል። የመልእክተኞችን ዋነኛው ግብ ማለት ነው ምንድነው እሱ? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ አላህን አምልኩ ጣዖታትን እራቁ። ስለዚህ ዳዕዋ ማለት የመልእክተኞች ሙያ ነው። የመልእክተኞችን ዓላማ ያነገበ ሰው ነው ዳዒ ማለት አይደል? ስለዚህ ከየትኛውም የበለጠ በምን የተካነና በምን ምንን ትኩረት የሚያደርግ መሆን አለበት? ይሄንን ርዕስ፣ ሁለቱን ርዕስ። እውነተኛ ዳዒ በዚህ ይታወቃል። እውነተኛ የነቢያቶችን ውርስ ይዣለሁ፣ እኔ የነቢያቶችን ተልእኮ የፈጸምኩ ነው ያለ ሰው ተውሂድን ያስፋፋል፣ ሽርክን እጅግ በጣም ይዋጋል፣ በምላሱም በሚችለው ሁሉ ማለት ነው እንጂ በተቃራኒው አይሆንም። ለዛ ነው አሁን ሁሉም ሰው ዳዒ አይደለም። ይሄን ጭራሽ በዚህ ተቃራኒ የሚሆን ሰው አለ። ተውሂድን ጭራሽ አንገባበትም አንነካም የሚል ሰው አለ። ሽርክንና ተውሂድን ጭራሽ አንነካም፣ ለምን ሰው ይለያያል ምናምን የሚል ሰው አለ። ግን እሱ ምን ይላል? እኔ ዳዒ ነኝ ይላል። የነቢያትን ውርስ ይዣለሁ፣ የነቢያት ሙያ እጄ ላይ ነው ያለው ይላል። زعم ነው። ይሄም ቅድም እንዳልኳችሁ ሙግት ነው። ሐቂቃ ዳዒ የሆነ ሰው ወደ አላህ እጣራለሁ ያለ ሰው፣ የኡማው ተጣሪ ነኝ ወይም ደግሞ ሰዎችን ወደ ሐቅ ተጣሪ ነኝ ያለ ሰው ይሄው መልእክተኞችን ሁሉ ልክ ያለው ይላል አላህ።
أن اعبدوا الله واجتنبوا الطاغوت እያለ ማለት አላህን አምልኩ ጣዖታትን ራቁ እያለ ማለት ጣዖታት እነማን ናቸው? እንመጣባቸዋለን በኋላ ጣዖት የሚነሳበት ቦታ ስላለ ማለት እነማንን ራቁ እያለ ነው። ዝም ብሎ ጣዖታትን ራቁ አይደለም። እነማንን ነው ራቁ የሚባለው? እሺ السادسة ስድስተኛው፣ الخامسة አምስተኛው፣ أن الرسالة መልእክት ማለት ነው። أن الرسالة መልእክት የመልእክተኞች መልእክት عامة አጠቃላለች። كل أمة እያንዳንዱን ህብረተሰብ ማለት ነው። كل أمة እያንዳንዱን ህብረተሰብ እያንዳንዱን ህዝብ አጠቃላለች። في كل أمة ነው የሚለው አላህ። በእያንዳንዱ ህብረተሰብ ውስጥ መልእክተኛ ልክ ያለው አለ። ስለዚህ መልእክት ሁሉንም አጠቃሏል ማለት እኛን አሁን መልእክት ደርሶናል አይደል? መልእክተኛ ማለት አይደለም፣ መልእክት ነው። መልእክት ሪሳላ ማለት መልእክቱ ሁሉንም ህዝብ ይይዛል ማለት ነው። አስተማሪው ካለ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ዛሬ ላይ በህይወት እንዳሉ ይህ ሐዲሳቸው እዚህ ድረስ መጥቶልናል። ስለዚህ ለኛ መልእክተኛ ተልኮልናል ማለት ነው። ፋናው እስካለ ድረስ የመልእክተኛው አስተምሮ እስካለ ድረስ የመልእክተኛው አስተምሮ አለ፣ ትምህርቱ አለ፣ መልእክተኛ አላቸው ማለት ነው። እነዛ ሰዎች አላህ ማድረስ ያለበት አላህ አድራሹ አላህ ነው። አድራሹ አላህ ነው። የዛን መልእክተኛ መልእክት እስከዚህ ድረስ ዱንያ ላይ ይበቃሃል፣ በቃ ከዚህ በኋላ ለሌሎች አድራሶች አውርሰሃል። አረ ዑለማዎች ናቸው። العلماء ورثة الأنبياء የሚባለው ለዚህ ነው። ዑለማዎች የነቢያቶች ወራሾች ናቸው። ይሄ ውርስ አለ ማለት ነው። ይሄንን ውርስ የሚያስተላልፈው አካል ያስተላልፈዋል። ይኸው እኛ ጋር እየደረሰ ነው። አላህ ነው አድራሹ። والله المبلغ አድራሹ አላህ Subhanahu Wa Ta'ala ነው። السابعة السادسة እሺ ልክ ነው። አንድ የዘለሉ السادسة ስድስተኛ أن دين الأنبياء የነቢያቶች ሃይማኖት واحد አንድ ነበር። أن دين الأنبياء የነቢያቶች ሃይማኖት واحد አንድ ነበር። እስልምናን ነብዩ ሰለላሁ ዐለይሂ ወሰለም አይደሉም ካፊሮች እንደሚሉት በሰባተኛው century የጀመሩት። የሁሉም ሃይማኖታቸው የመጀመሪያውም የመጨረሻውም ነብይ እምነታቸው አንድና አንድ ነው፣ ኢስላም ነው። የሚለያዩባቸው ቅርንጫፋዊ የሆኑ ወይም ድንጋጌያዊ የሆኑ ጉዳዮች ቢኖሩም ማለት ነው፣ ሸራዒ የምንላቸው ድንጋጌዎች ቢኖሩም አንድ ናቸው። በተለይ በግንዱ ጉዳይ፣ ያ ግንድ ጉዳይ ማለት ተውሂድ ማለት ነው። አላህን አምልኩ ጣዖታትን ራቁ በሚለው አንድ መሆናቸውን እናያለን። አሁን ولقد بعثنا في كل أمة በእያንዳንዱ ማህበረሰብ ውስጥ ብሎ አላህ ይኸው ያንን መጨረሻ ላይ ነገረን። ጣዖታትን መራቅና ተውሂድን መያዝን አላህ እንዳስያዛቸው ነገረን። ስለዚህ ነቢያቶች ሁሉ አንድ አቂዳ ያላቸው ማለት የሚለያዩት ማህበረሰቡ ሊስማማው የሚችለውን ነገር በመቀነስ ወይም በመጨመር ነው። ከዚህ በፊት ከነበረው አስተምሮና ከዚህ በፊት ከነበሩት ህግጋቶች ማለት ነው። ከማህበረሰቡ ጋር የሚሄድ ህግጋት ጉዳይ ሰላት ለምሳሌ አምስት ከሆነ እኛ ጋር ከዚህ በፊት በነበሩ ሰዎች ላይ ሁለት ወይም 50 ወይም ከዛ በላይ ወይም ከዛ በታች፣ ጾም እኛ ጋር አንድ ወር ብቻ ከሆነ ግዴታ የሆነው አንድ ቀን ተጾሞ አንድ ቀን የሚፈጠርበት ይሄ ህግ ሊኖር ይችላል። እንደ ሰዎች ሐስበ አልሓል ማለት ነው። እንደ condition ኑ፣ እንደ ህዝቡ ቁዋ፣ እንደ ህዝቡ ጥንካሬ አላህ Subhanahu Wa Ta'ala የሻራቸው ወይም የቀየራቸው ጉዳዮች ይኖራሉ። ይሄ የአላህ Subhanahu Wa Ta'ala ጥበብ ነው። ከዛ ውጪ ግን አላማቸው ሁሉም አንድና አንድ ነገር ነው። አላህ እንዲመለክ ፈጣሪ እንዲመለክና ፍጥረታት እንዳይመለኩ ነው። የኛን የተፈጠርነት ዓላማ ይሄ ነው። ለምን የሰው ልጅን የፈጠረበት ዓላማ ይሄ ስለሆነ وما خلقت الجن والإنس إلا ليعبدون። ነቢያቶች ደግሞ ሰዎች ናቸው። ይህንን ዓላማ ማረጋገጥ ነው ትልቁ ስራቸው። አንድ ዲን ነበራቸው ማለት ነው፣ ያለምንም ሸክ ማለት ነው። السابعة አይደል? السابعة ሰባተኛው المسألة الكبيرة المسألة الكبيرة ታላቅ የሆነ ርዕሰ ጉዳይ ነው። ይሄ ደግሞ ሰባተኛው ትልቅ ርዕሰ ጉዳይ ነው። ርዕሱን ሳያመጡት በፊት መስአላውን ሳያመጡት በፊት እነዚህ መሳኢሎች ናቸው። فيه مسائل አይደል? በዚህ ባብ ላይ የቀራናቸው ቁም ነገሮች አሉ አለን አይደል? ትልቅ ቁም ነገር ነው ይሄ ሰባተኛው። ምንድነው ካላችሁ أن عباد الله أن عبادة الله አላህን Subhanahu Wa Ta'ala ማምለክ ይሄ ትልቅ ነጥብ ነው። ልብ በሉ፣ ቅድም ተነግሯል። አሁንም የተደገመበትና ተጨማሪ ነገር ስላለውም አሳሳቢም ስለሆነ ነው። أن عبادة الله አላህን ማምለክ ማለት ነው። አላህን ማምለክ لا تحصل አትገኝም ማለት ነው። አላህን ማምለክ አይገኝም፣ አለ አይባልም፣ አለ ማለት አትችልም። إلا بالكفر በመካድ እንጂ ከመካድ ጋር ቢሆን እንጂ إلا بالكفر በመካድ ነው። መጀመሪያ بالطاغوت በጣዖታት በመካድ፣ በጣዖታት በመካድ እንጂ አላህን ማምለክ አለ አይባልም። በጣዖታት ያልካደ ሰው አላህን አመለከ አይባልም። ማለት ከአላህ ውጭ በሚመለኩ አማልክት ያልካደ ሰው ማለት ነው። ማለት ሽርክን ያልተወ ማለት ነው። ወይም ደግሞ ሽርክን ባይሰራም በሚያሻርኩ ሰዎች ሃይማኖት ላይ እርግጠኛ ሆኖ የነሱ ትክክል አይደለም የኛ ትክክል ነው እስካላለ ድረስ ማለት ነው። ልብ በል ይሄንን አባባል። አንድ ሰው የያዘው ነገር እውነት ነው ለሱ አይደል? ነው አይደለም? የያዘው ነገር ለሱ እውነት ነው። ከዚህ ውጭ ያለስ መንገድ እውነትም ውሸትም ሊሆን ይችላል፣ እውነትም ሊሆን ይችላል። እኔ እርግጠኛ አይደለሁም ይላል እንዴ? ትክክለኛ እምነት ያለው ሰው፣ ስለ ሙስሊም አይደለም ማወራው ነው፣ ስለ ማንኛውም ሰው ይሁን፣ ማንኛውም እምነቴ ነው ብሎ የያዘ አንድ አካል የሚያምነውን ነገር ከማንኛውም ነገር ከማንኛውም እምነት አስበልጦ የኔ ብቻ እምነት ትክክል ነው አይደለም የሚለው፣ የሌሎች ትክክል፣ አለበለዚያማ አይከተለውም ነበር። እንደዛ ካልሆነ አለበለዚያ እኔ እርግጠኛ እስከሆን ድረስ ማንንም አልከተልም የሚል አቋም ነበር ሊኖረው የሚችለው። ህልም ያለው ካለ እስልምና ትክክል ነው ለሱ፣ ከእስልምና ውጭ ያለ ሃይማኖት ደግሞ ትክክል አይደለም። ይሄ ማለት ሌሎችን መሳደብም አይደለም ወይም ደግሞ ሌላም ባህሪ አይደለም። ይሄ ሰዎች አንዳንዴ እንደሚያስቡት ወይም እንደሚለጥፉት ማለት ነው። በቃ ማንም ሰው የሚይዘው እምነት ለሱ ትክክል ነው። ትክክልም ስለሆነ ነው የሚከተለው አይደል? ሙስሊምም እስልምናና አላህን ብቻ ማምለክ ትክክለኛ ነው፣ ከአላህ ውጭ የሚመለክ አማልክት ሁሉ ውሸት ናቸው የሚል አቋም ነው ያለው። ይሄ ከሌለው አላመነም። ይሄ ከሌለው ላኢላሃ ኢላላህ አላለም። ለምን? ላኢላሃ ኢላላህ ትርጉሙ ላኢላሃ የሚመለክ እውነተኛ አምላክ የለም አይደል? ኢላላህ ከአላህ በስተቀር ነው የሚለው። ስለዚህ ሌሎች የሚያመልኩት አማልክት ትክክል ይሁን አይሁን አላቅም፣ እርግጠኛ አይደለሁም፣ ወይም ደግሞ ማን ያውቃል አይደል? ማን ያውቃል ትክክለኛውን ማን ያውቃል፣ ነገ አላህ ፊት ነው የሚታወቀው ካለ ገና አልሰለመም ይሄ ሰውዬው። ከላኢላሃ ኢለላህ ሸርጦች መካከል አንደኛው አልየቂን አልሙናፊ ልሸክ ነው። እርግጠኛ መሆን አለበት፣ ከጥርጣሬ የጸዳ እርግጠኝነት ማለት ነው። አዎ ከአላህ ውጭ የሚመለክ አምላክ የለም፣ መመለክ ያለበት ሰማይና ምድርን የፈጠረው አላህ Subhanahu Wa Ta'ala ብቻ ነው የሚል አቋም ነው ያለው። ይሄ ነው በጣዖት መካድ ማለት ይሄ ነው። በጣዖታት እስካልካደ ድረስ አንድ ሰው አላህን አላመለከም። እኔ አላቅም ማን ትክክል ይሁን አይታወቅም፣ የእነሱም ትክክል ሊሆን ይችላል፣ የኛም ትክክል ሊሆን ይችላል የሚል ሰው ላኢላሃ ኢለላህ አልተስተካከለም። ይሄ ሊነገረው ይገባል በደንብ ማለት ነው። ዋዲህ ነው አይደል? አዎ ማንም ሰው እንዲህ ነው እምነቱ፣ የኔ ትክክል ነው የሌሎቹ ትክክል አይደለም፣ መንገድ ትክክለኛው ይሄ ነው ጀነት የሚያስገባው ብሎ ነው የያዘው። ይሄ አንተም ሙስሊም የሆነም ሰው ይሄንን ነው አቋሙ የሚያደርገው። አለበለዚያ ላ ተሕሱሉ አትኖርም፣ ኢባዳ አላህን ማምለክ አይገኝም። ፈፊሂ በዚህም ላይ ነው፣ ፈፊሂ በዚህም ላይ ነው የሚተረጎመው ማለት በዚህም ላይ ነው እዚህ ይሄንንም ነው የሚመለከተው። ማዕና ቀውሊሂ እሺ እሺ ፈፊሂ ማዕና ቀውሊሂ በዚህ ላይ ነው የሚተረጎመው። ይሄንን ለሌላ ሰው ይሻላል። አንተስ እዚህ ጋር መጽፍ ከሆነ ግን እንካየው አሁን ففيه معنى قوله በዚህ ላይ ነው የሚተረጎመው። معنى قوله تعالى የአላህ Subhanahu Wa Ta'ala ንግግርም በዚህ ላይ ነው የሚተረጎመው። ይሄንኑ ነው የሚመለከተው። ምን የሚለው فمن يكفر بالطاغوت በጣዖታት የካደ ሰው ويؤمن بالله በአላህም ያመነ የሚለው ይሄንን ነው የሚመለከተው። فقد استمسك بالعروة الوثقى በእርግጥ ጨብጧል አስተማማኟን ገመድ። لا إله إلا الله ነች እቺ አስተማማኝ የሆነች የማትበጠስ لا انفصام لها መቆረጥ የሚባል ነገር የማይታሰብላትን አስተማማኝ ዘለበት ይዟል። ምን አይነት ሰው? فمن يكفر بالطاغوت በጣዖት የካደ ويؤمن بالله በአላህ ደግሞ ያመነ ማለት ነው። በጣዖታት የካደና በአላህ ያመነ ሰው አለበለዚያ ገና ነው፣ አልጨበጠም። አስተማማኝ ገመድ አልጨበጠም። እሱ በጣዖታት ያልካደ በአላህ ቢያምንም ማለት ነው። እንደውም መጀመሪያ መጥራት አለበት፣ ውስጡ ከጣዖታት መካድ አለበት። ከዚህ የቁርአን አንቀጽ በፊት ምንድን ነው የሚለው? لا إكراه في الدين በሃይማኖት ማንንም ማስገደድ የለም። ሰዎች እምነት የሚይዙት እምነታቸው ውስጥ የሚገባው ውስጣቸው እምነት ተገደው አይደለም፣ አምነውበት እንጂ አምነውበት ነው አይደል የሚገባው እምነት የሚባለው ነገር ወይም ደግሞ ተነሰኳ ላያቱ በአያተ ምንድነው ጂሃድ على كل حال لا إكراه في الدين ካለ በኋላ ስላመጣው ነው። لا إكراه في الدين በሃይማኖት ማስገደድ የለም። አሁን ባልነው ቀጥተኛ ትርጉሙ በሃይማኖት ማስገደድ የለም። አዎ ይሄ ማለት ሁሉም ሃይማኖት እኩል ነው ማለት ወይም ሁሉም እምነት በቃ ለአላህ ዘንድ ሁሉም ሰው የፈለገውን እምነት ቢይዝ አላህ ዘንድ እኩል አጅር ነው የሚያገኘው፣ እኩል ቅጣት ነው የሚያገኘው ማለት አይደለም። ለዚህ ነው አላህ ምን ያለው? لا إكراه في الدين قد تبين الرشد من الغي አለ። ግን ቀጥተኛው መንገድ ከጥመቱ ተለይቶ ተቀምጧል። በቃ ሰው ተገዶ እምነት ላይ አይዝም። ማንም ተገዶ እምነትህን ይሄን አድርግ አይባልም። ግን ቀጥተኛው መንገድ ከጥመቱ ተለይቷል። ወቅ ይሄንን ልታቅ ይገባል። ሁሉም ተመሳሳይ ናቸው እየተባለ እንዳይመስልህ። ከዛስ قد تبين الرشد من الغي فمن يكفر بالطاغوت አይደል በጣዖት የካደና ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። በቃ ቀጥተኛው መንገድ ይሄ ነው። በጣዖት የካደና አላህን ያመነ ይሄ ቀጥተኛ መንገድ ይዟል፣ የማይበጠስ ዘለበት ማለት ነው። ዱንያ ላይ መንገድህ ጉዞ ቢበጠስ አላህ Subhanahu Wa Ta'ala ጋር አይበጠስም ይሄ መንገድ። አብሽር፣ ይሄንን አቋም ይዘህ ከሞት ብትሞትም ሞት አይባልም። ሌላ ወደሚቀጥለው ወደ ተሻለ ሀገር ነው ሰው የገባው። ይሄ ነው ነቢያትንም ከጠላቶቻቸው ጋር ሰይፍ ያማዘዛቸው ርዕስ ይሄ ነው። ሌላ ነገር አይደለም ከዚህ ውጭ ያለ ማለት ነው። ስለዚህ በጣዖት የካደ እሺ፣ አሁን እዚህ ጋር ቀደምም ያልተናገርነው እዚህ እንመጣበታለን ያለው የጣዖት ጉዳይ ነው። በጣዖት አንድ ሰው ካደ ማለት ምን ማለት ነው? ከጣዖት አስጠነቀቀ ማለት ከማን አስጠነቀቀ ነው? ኢብኑል ቀይም ረሂመሁላሁ ተዓላ ምን ይላል? ጣዖት ማለት define ሲደረግ ማለት ነው። ጣዖት ማለት ምን ማለት ነው? ኡሱሉ ሰላሳ ይመስለኛል አለ እዛ። ጣዖት ማለት ይላል كل ما تجاوز به العبد حده ማንኛውም አንድ ባሪያ ድንበር ያለፈበት አካል ጣዖት ይባላል። ድንበር የታለፈበት አካል ሁሉ ጣዖት ይባላል። ጣዖት ይባላል ማለት ነው። ማንኛውም ድንበር የታለፈበት ባሪያ ድንበር ያለፈበት አካል ማለት ነው። ይሄ ደግሞ من معبود የሚመለክ ሊሆን ይችላል አንድ፣ أو متبوع ወይም የሚከተሉት ሊሆን ይችላል ሁለት፣ أو مطاع ወይም የሚታዘዙት ሊሆን ይችላል ሶስት። ስለዚህ አንድ ሰው ጣዖትን ጣዖት አድርጎ ያዘ የሚባለው ከነዚህ ከሶስቱ በአንዱ መንገድ ሊሆን ይችላል። በማምለክ ሊሆን ይችላል። የአምልኮ ተግባራትን በመስጠት የመጀመሪያው ሊያርድለት ይችላል፣ ሊለምነው ይችላል፣ ሊሰግድለት ይችላል፣ ጧፍ ሊያደርግ ይችላል፣ ቀብሩን ሌላ ሌላ ለጭንቁ ድረስልኝ ሊለው ይችላል፣ አውጣኝ ሊለው ይችላል፣ ቀን ሊመድብለት ይችላል። ይሄ በአምልኮ ነው ይሄንን አካል ጣዖት ያደረገው። ወይ መትቡዒን አለ የሚከተሉት፣ ይሄ ልክ እንደ ዑለማዎችን ይመስል ወይም አዋቂዎች ተብለው የሚታሰቡ ሰዎችን ሊሆን ይችላል፣ አጥማሚ የሆኑ ማለት ነው። እነሱን የአላህን ሸሪዓ ሲቀይሩ፣ ሐራሙን ሐላል ሲያደርጉ፣ ሽርኩን ቢድዓ ሽርኩን ተውሂድ ሲያደርጉ፣ ቢድዓውን ሱና ሲያደርጉ እሺ ምን ያለበት ዑለማቸው ብሎ እነሱን فقد اتخذهم እንዳለው ማለት اتخذوا احبارهم ورهبانهم አይደል أربابا من دون الله ከአላህ ውጭ ያለ አካል አድርገው ያዙ አህባሮቻቸውን ሊቃውንቶቻቸውን ورهبانهم ዑባዶቻቸውን ትልቅ ዓቢድ ናቸው በኢባዳ ጠንካራ ናቸው የሚሏቸውን ከአላህ ውጭ ጌታ አድርገው ያዙ ይላል አላህ። والمسيح ابن مريم وما أمروا إلا አንድ አምላክ ሊቃውንቶች እንዴት ነው ብሎ ዓሊ ኢብኑ አላህ ሐራም ያደረገውን እናንተ ካሉ ብላችሁ አላህም ሐራም ያደረገውን በተቃራኒ እነሱ ሐላል ያደረገውን ክልክል ነው ሲሏችሁ እነሱ ከልክለውታል እያላችሁ ትቆጠቡ አልነበር ሲሉት አዎ አላቸው። ፈቲልከ ዒባደቱ ይሄ እነሱን ማምለክ ነው አሉ። ዑለሞችን አመለከ ማለት ሰው ይሄንን ሲያደርግ ነው። ዛሬ አንድ ሰው መጥቶ ሸሪዓው በትክክል ሐራም መሆኑን የነገረን ለምሳሌ ሙዚቃን ሐላል አደረገ መጥቶ ምንም ችግር የለውም እኔም አንዳንዴ እንዲህ እንዲህ አይነት ሙዚቃ ይመቸኛል ብሎ ፈቀደ። እሱ ስሜቱንም ጨምሮ ማለት ነው፣ ፍላጎቱንም በዛው ገልጾ አንዳንዴ እንዲህ አይነት ሙዚቃ ይመቸኛል እኔ ጭራሽ እንደውም ሙዚቃ ሐላል ነው አለ። አንተ ማዕሉም ቢደሩራ ነው። አንድ ሙስሊም የሆነ ሰው ቀርቶ ካፊሮች ሙስሊሞች ዘንድ ሙዚቃ ሐራም መሆኑን ያውቃሉ። ይሄንን የፈቀደን ሰው ምን አለበት ዑለማ ነው፣ አገር አቀፍ ነው፣ ብዙ መጽሐፍ ጽፏል ምናምን ብሎ አንድ ሰው ቢከተለው ማለት ነው ተራ ወንጀል አይደለም የሰራው፣ ከአላህ ውጪ ይሄንን ሰው እያመለከው ነው ዑለማውን ማለት ነው። ወይም አንዲት ሴት ባሏን ማለት ነው ቢሆን ወይም አንድ ባል ሚስቱን በዚህ አላህ በከለከለው ነገር እሷ አለች መቼም ከሷ ትእዛዝ አልወጣም ብሎ ቢያደርግ ፈቀድ አበደሃ አመለካት እኮ እሱም እሷም አመለከችው ማለት ነው። ምክንያቱም የአላህን ሸሪዓ የተከተለ የኻለፈ ሰው አንከተለውም። እሱን ያለው ብሎ የተከተለ ሰው ለምን ህግ ማውጣት የአላህ ስልጣን ነው። ህግ በማውጣት እኔ አላህን እጋራዋለሁ እያለ ነው። አያችሁ ሽርክ የሆነው ለዚህ ነው። ህግ በማውጣት እኔም እጋራዋለሁ፣ አላህ ህግ አውጪ ነው አላህ አይደል? እኔም ህግ አወጣለሁ አለ። እሺ ያንተ ህግ ይሻለኛል ያለ ሰው ከአላህ ውጪ ይህን ሰው አምልኮታል። أم لهم شركاء شرعوا لهم من الدين ይላል አላህ። ይኸው ሃይማኖትን መደንገግ የአላህ ስራ ስለሆነ ما لم يأذن به الله። እሺ ሶስተኛውስ አንድ ሰው የሚመለከው በምንድን ነው? ወይም ጣዖት የሚሆነው አልተከታተላችሁኝም ማለት ነው። በመታዘዝ አይደል? በመታዘዝ። ይሄ ደግሞ ልክ አሚሮችን ይመለከታል። አሚሮችን መታዘዝን ይመስል በሐራም ባልን መታዘዝን ይመስል ለሴት ባልሽን ታዘዢ ተብላለች አይደል? አሚሮቻችሁን ታዘዙ ተብለናል እኛ አይደለ እንዴ? ዑለማዎቻችሁን ቅድም ባልነው እኮ ተከተሏቸው ተብለን ነበር አይደል? ልክ እነዚህ ባልን ይመስል አሚርን ይመስል ምንታዘዛቸውን አካላት የአላህን ሸሪዓ ሲቀይሩ እያወቀ ነው። ግን ልብ በሉ፣ እያወቀ የምትለው እንዳትረሱ። ለቅድሙም ለአሁኑ ሰው ተሳስቶ ቢከተላቸው አመለካቸው አይባልም። ከተብራራለት በኋላ ነው። ይሄ ነገር እኮ አንተ የምትለው ያንተ መሪ፣ ያንተ አዛዥ፣ ያንተ አሊም የከለከለው ወይም ያዘዘው ነገር ሸሪዓችን ከልክሎታል፣ አላህ እንዲህ ብሎ ሐራም አድርጎታል ስትለው አይ እነሱ ካሉ ንቅንቅ አይደለም ካለ እነሱ የሚገርማችሁ ነገር እነሱ ሙጅተሂዶች እንኳን ቢሆኑ ይሄ ነገር ዑለማዎች ሲባል የምታስቡት መጥፎ ዑለማዎችን ብቻ እንዳይመስላችሁ። ሙጅተሂድ የሆነ ቢሳሳት አንድ አጅር ያለው ትክክል ቢሆን ሁለት አጅር ያለው ዓሊም እንኳን ቢሆን እሱ እኮ ተሳስቶ አንድ አጅር አለው ሙጅተሂድ ስለሆነ። አንተ ግን ስህተቱ ተብራርቶልህ እሱ ሐራም ያደረገው ነገር በሸሪዓችን ሐላል መሆኑ ተነግሮ አይ አልፈልግም መዝሀቤ ነው ወይም ኢማሜ ነው ብሎ አንድ ሰው እሱን ከያዘ فقد اتخذه أربابا من دون الله ከአላህ ውጪ ጌታ አድርጎ ይዞታል። አይደለም እዚህ ደረጃ ያልደረሱና እንዲሁ ዝም ብለው ስሜታቸውን የሚከተሉ ዑለሞችን ቀርቶ የሐቅ ዑለሞች ሆነው እንደተሳሳቱ ተነግሮ መረጃ መጥቶልህ እምቢ ካልክ አሃ አንተ የምታመልከው የአላህን ዲን ሳይሆን ሸሪዓ ሳይሆን አሊሙን ነው ማለት ነው። ገብታችኋል አይደል? አዎ ይሄ ቀላል ርዕስ አይደለም። ነፍስያችንን ምን ልናበጅላት ይገባል? ልጓም። ማንንም ስትወድ፣ ማንንም ስትከተል፣ ማንንም ስትታዘዝ እስከ መቼ ድረስ ነው? ቁርአንና ሐዲስን እስከ ገጠመ ድረስ ብቻ ነው። ያኔ ሲያፈነግጥ ትተዋለህ ከዛ ስህተቱ ጋር ማለት ነው። እሺ ይሄ ነው ومن يكفر بالطاغوت ويؤمن بالله ማለት ነው። الثامنة ስምንተኛው ማለት ነው። ስምንተኛው أن الطاغوت ጣዖታት عام ያጠቃልላል ማለት ነው። في كل በሁሉም ما عبد من دون الله ከአላህ ውጭ የሚመለከን ሁሉ ይይዛል። ይሄ أن الطاغوت ጣዖት عام ያጠቃልላል። ያጠቃልላል ማለት ይሄ ብቻ ነው አላለም። ከኢብኑል ቀይም ንግግር ጋር ከቅድሙ በሶስት ከከፈልነው ጋር አይጋጭም። ይሄ ያጠቃልላል። ጣዖት እንደሚያጠቃልል እወቁ። كل ሁሉንም ما عبد من دون الله ከአላህ ውጭ የሚመለክን ሁሉ ይዛል። ولو كان ملائكة ولا شجرة ولا حجرة ولا الأنبياء والصالحين እነዚህ ሁሉ ቢሆኑ ጣዖት አምላኪ ይባላል ሰውየው። ነገራቶቹ ጣዖት ባይሆኑም ማለት ነው። ዒሳን አምላኪዎች ጣዖት አምላኪዎች ናቸው አይደል እንዴ? ድንጋይ አምላኪዎች ጣዖት አምላኪዎች እንደሆኑ ማለት ነው። አሁንም ቃዒዱል አርባ የቅድሟን አራቷን መርሆ ስትቀሩ ሶስተኛውን መርሆ ታስታውሳላችሁ? እሺ ቃዒዳ አርባ የቀራ መጀመሪያ የቀራ ቀርተሃል? አልቀራህም? ቀዋዒድ አርባ አታስታውስም? እሺ ቀርተሃል? አልቀራህም? ወፈር ወፈር ያሉትን ነው የምጠይቀው። እሺ ቀዋዒድ አርባ ቀርተሃል ኢብራሂም ወይስ አልቀራህም? አታስታውሰውም? እሺ አራት ናቸው እኮ አራት መርሆች። ስንት ነገር ይሄን እናንተ በተለይ ስንት እንደምታፍዙ ይታወቃል፣ እንተዋወቃለን። ሁሉም እኩል ናቸው። እሺ ምን ነበር የሶስተኛው ቃዒዳ መሰረታዊ መርሆ? ሁሉም እኩል ናቸው የሚል ነበር። ይሄን አልነበረም። ማለት አሁን እኔ ከዚህ ጋር ይገናኛል። ልክ ነህ። ሁሉም እኩል ናቸው የሚል መልእክት ነው ያለው። ግን መጀመሪያው ምንድን ነው? ስለምንድን ነው የሚያወራው? እሺ ተምች ከምኖች ውስጥ ከሙሽሪኮች ውስጥ እንዲህ እንዲህ አይነት ነበረ፣ እንዲህ እንዲህ አይነት ነበረ ነው የሚለው። ስለ ሙሽሪኮች አይነት እያወራ ሰለላሁ ዐለይሂ ወሰለም የተቃወሟቸው ሳይሆን የተጋደሏቸው የዘመቱባቸው ማለት ነው። አዎ የዘመቱባቸው ሙሽሪኮች ይላል አይደል? አነ ነብይ ሰለላሁ ዐለይሂ ወሰለም ዘሀረ ፊ ኡናሲን አይደል? ነብዩ ጦርነት ያወጁት ወይም የወጡባ የዘመቱባቸው እነማን ናቸው? ፊ ኡናሲን ሙተፈርቂና ፊ ዒባደቲሂም በአምልኳቸው የተለያዩ ነበሩ አይደል እንዴ? በተለያዩ ወሚንሁም አይደል እንዴ? ፈሚንሁም ከነሱ መካከል መን يعبد الملائكة መላኢካን የሚያመልክ ነበር። ወሚንሁም መን يعبد الأنبياء والصالحين ወሚንሁም መን يعبد الشجرة والحجرة አይደል? والأشجار ወንድ ነው والأحجار والأشجار መጀመሪያ أشجار ከዛም أحجار ወሚንሁም መን يعبد الشمس والقمر ፀሐይና ጨረቃን የሚያመልክ ነበር አይደል? ወለም يفرق بينهم አይደል? በእነሱ መካከል ነብዩ ሰለላሁ ዐለይሂ ወሰለም ልዩነት አለ ብለው አላሰቡም። ቆይ እናንተ ኢሳን ነው የምታመልኩት፣ ዛፍና ድንጋይ ከሚያመልኩትማ ምንም ቢሆን ትሻላላችሁ አላሉም። በፍጹም ሁሉም ጣዖት ነው። አየህ አሁን ያንን ቃይዳ መሰረቱ ይሄ ነው። የዛ ቃይዳ አንኳር ነጥብ አንተ ማንም ከአላህ ውጭ ያለን አካል የሚያመልክ አካል ሁሉ አንድ ነው። አንዳንዶቹ ትልልቅ ሸኾችን ነው የሚያመልኩት። ስለዚህ ትንሽ ለእስልምና ቀረብ ይላሉ። እስላማዊ ዑለማዎችን ነው የሚያመልኩት። እስላማዊ ዑለማዎችን ስለሆነ የሚያመልኩት ትንሽ ለእስልምና ቀረብ ያሉ ይመስላል አይደል? ምን ከሚያመልኩት ድንጋይ፣ ዛፍ ወይም ሌላ ነገር ከሚያመልኩት ሁሉም እነዚህ ከአላህ Subhanahu Wa Ta'ala ውጭ ያለን አካል አምላኪ ናቸው። ስለዚህ ጣዖት የሚለው ከአላህ ውጭ የተመለከን ሁሉ እንደሚይዝ እወቅ። ነገር ግን አምላኪዎቹ ጣዖት አምላኪዎች የሆኑና ነገር ግን ተመላኪው ጣዖት ላይሆን የሚችልበት አጋጣሚ ግን አለ። ነቢያትና ሳሊሆችን በተመለከተ አላህም ይህንን ቁርአን ላይ ነጥሎታል። ይህን አውጥቶታል ማለት ነው። ይህን አላህ ቁርአን ላይ ነጥሎታል። እነሱ ጣዖት አይባልም። ዒሳን አምላኪዎች ጣዖት አምላኪ ናቸው። ዒሳ ግን ጣዖት አይደለም። እሺ የታለ ጣዖቱ ከተባለ ማዕና ጣዖት ላይ አለ። ይሄ የዚሁ የሸኹ ኪታብ ነው። ሸርሁ ፈውዛን ሸርህ አድርጎታል ሐፊዘሁላሁ ተዓላ። የሚመለከው ጣዖት ካልሆነ አምላኪዎቹ ጣዖት አምላኪ ከሆኑ ጣዖቱ ሸይጣን ነው። ወሁወ አመረሁም ቢልዒባደቲ ይሄን አምልኮ እንዲያመልኩ ያዘዛቸው ሸይጣን ነው። ስለዚህ አሁንም ጣዖቱ ሸይጣን ነው ማለት ነው። እዚህ ቦታ ላይ እነሱ ጣዖት አምላኪዎች ናቸው። ለምን የሚኸየሉ ጂኖች አሏቸው። የሚኸየሉ ማለት በምናባቸው የሚመጡ ማለት ነው። ዒሳን መስለው ወይም ዒሳ ነኝ እያሉ ማለት ነው። እኔ አይቼዋለሁ መጥቶልኝ በመንፈስ እንደዚህ ይላሉ አይደል? አይ እነሱ ኢነማ ያዕቡዱን አልጂን ጂን ነው እያመለኩ ያሉት። ጂን ነው የመጣ የሚኸየለው። ገብቶሃል አይደል? አንተ ጨለማ ውስጥ ገብተህ የሆነ ነገር ብታስብ የሆነ image እንዲመጣልህ ቁጭ ብለህ ብትመራመር ልክ እነ ኦሾም እንደሚያዙት ማለት ነው ማምጣት ትችላለህ የፈለከውን image ማለት ነው አይደል? ስለዚህ ይሄ ተኽይል እንጂ ዒሳን እያመለኩ አይደለም። እነሱ ጂን ነው ሸይጣን ነው የሚያመልኩት። ሸይጣንን ደግሞ ጣዖት ነው ማለት ነው እዛ ቦታ ላይ። አላ ኩሊ ሐሊን ኢብኑል ቀይም ቅድም ባልኳችሁ ቦታ ላይ ጣዖትን define ካረገ በኋላ ጣዖታት ብዙ ናቸው አለ አይደል? ቀጥሎ ምን አለ? ጣዖታት ብዙ ናቸው ግን ርዑሳቸው ዋና ዋናዎቻቸው አምስት ናቸው አለ። ጣዖታት ብዙ ናቸው ምሳሌ ለመጥቀስ ያህል ግን ዋና ዋናዎቹ አምስት ናቸው አለ። የመጀመሪያው አሸይጣን ወይም ኢብሊስ ለዕነቱላሂ ዐለይሂ የአላህ እርግማን ይውረድበትና የመጀመሪያው ከጣዖታት ቁጥር አንድ ኢብሊስ ነው።
ከሚመለኩም ከሚታዘዟቸውም ማለት ነው። ሰዎችን በመታዘዝም በማምለክም ያስቸገረ ያለ ጣዖት ኢብሊስ ነው። ሁለተኛ من دعا إلى عبادة نفسه ሰዎችን አምልኩኝ እያለ የሚጣራ ሰው፣ ወደ ራሱ አምልኮ ሰው የተጣራ ማለት ነው። እንዲያመልኩት እንዴት ሰው አምልኩኝ ይላል? በቀጥታ እኔ አምላክ ነኝ ብሎ አይደለም። እኔ ጋር ስትመጡ ምንም አታጡም ይላል። ለምሳሌ አይደል? እኛ ጋር ብትመጡ ምንም አይጠፋም። ወይም ቀብራችን ጋር መታችሁ እንዲህ አይነት ጠይቁ፣ በዚህ በዚህ መልኩ እንዲህ እንረዳችኋለን፣ ይሄን ሀጃ እናወጣለን፣ እኛን መኻደም ነው አይደል? አንቺ ያለብሽ መርሐባ ነው፣ ኪታቡ ያለው ከኛ ጋር ነው እንደሚሉት ማለት ነው። እኛ ጋር ነው ያለው ጉዳዩ፣ ደሊል ያለን እኛ ነን። ስለዚህ እናንተ እሺ ማለት ብቻ ነው። ገብታችኋል አይደል? ረዱ የምትባሉትን ማረድ አይደል? ይሄንን አምጡ ስትባሉ ማምጣት፣ ይሄን ቅበሩ ስትባሉ መረጃ ያለው እኛ ጋር ነው፣ እናንተ ምን ታውቃላችሁ ይላሉ። እነዚህ አይነት ሰዎች ወደ አምልኳቸው የተጣሩ ነው። የሚገርማችሁ አላህ ነኝ ራሱ የሚሉ ሰዎች ነበሩ። ዛሬም ከሚመለክ ቀብራቸው ከሚመለኩ ሰዎች አነ አላሁ የሚሉ ነበሩ። ፊርዓውን እንኳን አነ አላሁ አላለም። አነ ረቡኩም አልአዕላ ነው ያለው። እንደሆነ እኔ ታላቁ አምላካችሁ ነኝ ማለት ጌታችሁ ነኝ ነው ያለው። ረብን ተጠቅሞ ነው ማለት። ኢላህን አላህን የሞገተ ሰው አልነበረም። ግን አሉ ኢትዮጵያ ውስጥ ከሚመለኩ ዶሪሖች መካከል የአንደኛው ባለቤት አነ አላሁ ሲል ይሰማ ነበር ይባላል። እሺ አላ ኩሊ ሐል ስንተኛ ደርሻለሁ ከጣዖታት? ሶስት ጠራው፣ ሁለት ነው የጠራሁት። ሶስተኛ ከአላህ ውጪ ምንድነው? ሶስተኛ ሲያመልኩት ደስ የሚለው፣ ሲያመልኩት የሚወድ ማለት ነው። ሲያመልኩት ደስ የሚለው ሰው ሩኩ ሲወርድለት ወይም ስጁድ ሲወርድለት በረካ ሆነ አንተ ምን አይነት የተመረክልኝ የሚል ከሆነ አሉ እንደዚህ አይነት ሰዎች ጸጉር አባስ አባስ ያደርጋሉ። ሰው ስጁድ እያደረገላቸው ማለት አይደል? ረሱል ሰለላሁ ዐለይሂ ወሰለም እንኳን ስጁድ ተወርዶላቸው እንደው አንተና አላህ ከፈለጋችሁ ሲባል አጀዐልተኒ ሊላሂ ኒደን ያሉት፣ አንተ ከአላህ ጋር እኩያ አረከኝ እንዴ ያሉት፣ እኩያ አረከኝ። ቁል ማሻ አላህ ወህደሁ፣ አላህ ከፈለገ ብቻ ብለህ ተናገር አሉ። ስለዚህ ሲመለኩ ደስ የሚላቸው አሉ። አሁንም በደንብ አድርጎ ማለት ነው። እነሱን ከፍ ከፍ አድርጎ ሁሉን ታውቃላችሁ፣ ሁሉን ፈራጅ ናችሁ፣ ቆራጭ ናችሁ ሲባል አዎ ተቅብር የሚያደርጉ አሉ። ይሄ ደስ የሚላቸው ማለት ነው። ይሄ ደስ የሚላቸው ይሄን ያደረገን ሰው የሚመርቁ በረካውን የሚሉ ማለት ነው። እነዚህ ሰዎች ሶስተኛ ናቸው። አራተኛ መን ይደዓ ሸይአን ሚን ዒልሚ ልገይብ፣ ከሩቅ ሚስጥሮች ከሩቅ ሚስጥር አንዱንም ቢሆን የሆነን ነገር አውቃለሁ ያለ ሰው ማለት ነው። የሩቅ ሚስጥር አውቃለሁ ገይብ አዋቂ ነኝ ያለ ማለት ነው። እዚህ ውስጥ ጠንቋዮች ይገባሉ አይደል? ካህኖች ቀጥታ ይገባሉ። ምሳሌ ከፈለጋችሁ እነሱ ጣዖታት ናቸው ማለት ነው። ስለዚህ እነሱ ጋር የሚሄድና ከነሱ ፍርድ የሚፈልግ ሰው ጣዖት ጋር ሄዶ ተፋረደ ይባላል። አላህ ቀጥታ ወዩሪዱነ ምንድነው ዩሪዱን አን የተሐከሙ ኢለ ጣጉት የሚለው ቀጥታ የሚመለከተው ካህኖችን የቁርአን አንቀጽ። ስለዚህ የሩቅ ሚስጥርን የሚመለከቱ የሩቅ ሚስጥርን አውቃለሁ የሚል ሰው ጣዖት ነው። ስለዚህ እሱ ጋር እየሄደ ነገር የሚፈልግ ካለ ጣዖት ጋር እየሄደ ነው ይሄ ሰው፣ ጣዖት አምላኪ ነው ማለት ነው። ጠንቋይ ቤት የሚሄድ ሰው። አምስተኛው መን ሐከመ ቢገይሪ ማ አንዘለ አላሁ፣ አላህ ካወረደው ውጭ ባለ ህግ የፈረደ ሰው ጣዖት ነው እሱ። አላህ ካወረደው ህግ ውጭ ባለ የፈረደ መን ሐከመ ቢገይሪ። ስለዚህ እነዚህን ጣዖታትን ነው ሲያስጠነቅቁ የቆዩት ዑለማዎች ማለት ነው፣ ነቢያቶች ማለት ነው። ኢብኑ ቀይም ዋና ዋናዎቹ እነኚህ ናቸው ይላል። ብዙ ቢሆኑም አምስቱ ብቻ ናቸው ብለህ እንዳትረዳ። አታሲዐቱ ዘጠነኛው ዒዘሙ ሸእኒ الثلاث آية المحكمات في سورة الأنعام عند السلف ይላል። ዘጠነኛው ቁም ነገር የተማርነው ምን አለ ካላችሁ ዒዘሙ መክበዱ ማለት ነው፣ ክብደቱ ሸእኒ الثلاث آية የሶስት አያቶች ጉዳይ መክበዱ፣ የሶስት አያቶች ጉዳይ መክበዱ ማለት ነው። አልሙሕከማቲ ግልጽ የሆኑ ማለት ነው። ሙሕከማት ማለት ግልጽ የሆኑ ማለት ነው። አንዱ ትርጉም ሙሕከማት ማለት የማይነሰኹ ማለት ነው፣ የማይሻሩ ይሆኑ። ሙሕከም የሚለው ብዙ ትርጉም ስላለው ነው፣ ሙተሻቢህ ከሚለው ሙቃበላ ማለት ነው። ሙሕከም ማለት ግልጽ የሆኑ ወይም ሙሕከም ማለት ያልተነሰኹ የማይነሰኹ ሁሌም ያሉ የሚኖሩ ነገሮች ናቸው ማለት ነው። የጸደቁ የማይነሰኹ ማለት የማይሻር ማለት ነው። ሶስት የማይሻሩ አያቶች ውስጥ ያለው ከባድ ነገር የት في سورة الأنعام ሱረት አልአንዓም ላይ ከ151 እስከ 153 ድረስ ማለት ነው።
ሱረቱል አንዓም عند السلف ሰለፎች ጋር ቀደምቶች ጋር ማለት ነው። ቀደምቶች ጋር ማለት ነው። ሰለፎች ማለት ቀደምቶች እነዚህ ጋር የእነዚህ ሶስት አያቶች ክብደት ማለት ነው። ማን ፈልጎ ነው? የመጀመሪያ ሰለፍ ሲል አብደላህ ኢብኑ መስዑድ ነው ረዲየላሁ ዐንሁ አይደል? አብደላህ ኢብኑ መስዑድ አይደል እንዴ? من أراد أن ينظر إلى وصية محمد صلى الله عليه وسلم التي عليها خاتمه አይደል? فليقرأ قوله تعالى አይደል እንዴ? قل تعالوا أتل ما حرم عليكم ربكم إلى آخره إن هذا ምንድነው መጨረሻው? ምንድነው የሚለው የቁርአን አንቀጽ መጨረሻው ላይ? صراطي مستقيما فاتبعوه የሚለው ማለት ነው። እሺ ለማንኛውም እነዚህ ሶስት አንቀጾች ያላቸው ክብደት ማለት ነው። ሶስት አንቀጾች ያላቸው ክብደት ሰለፎች ዘንድ ሶስቱ አንቀጾች ስለምንድን ነው የሚያወሩት? 10 ሐቆችን وفيها ይላል። እሺ መጣ እንደው وفيها በእነዚህ ሱራዎች ውስጥ በእነዚህ ሶስት አንቀጾች ውስጥ ማለት ሱረቱል አንዓም ላይ ባሉ ሶስት አንቀጾች ውስጥ ምን አለ? عشر مسائل 10 ቁም ነገሮች አሉ። عشر مسائل 10 ቁም ነገሮች አሉ እንጂ ቅድም ዘጠነኛ ብላችኋል። አሁን 10ኛ እንዳይመስላችሁ ኪታባችሁ ላይ በተለይ ነጩን ኪታብ የያዛችሁ እዛው መሃል ላይ ስላለ ጽሁፉ عشر مسائل ይላል። العاشر ብላችሁ እንዳትቀሩ። العاشر አስረኛው አይደለም፣ አስረኛው ገና ይመጣል። ከፊት ዘጠነኛ አይደል የቀራ ነው። አይ እዛው ላይ ነው ያለነው ገና። عشر مسائل 10 ቁም ነገሮች አሉ እዚህ ሱራ ውስጥ እነዚህ ሶስት አንቀጾች ውስጥ 10 ቁም ነገሮች አሉ። أولها የመጀመሪያዋ ከአስሯ ማለት ነው النهي عن الشرك ከሽርክ መከልከል ነው። የመጀመሪያው ከሽርክ መከልከል ነው። እነዚህ 10 ቁም ነገሮች ምን ምንድን ናቸው ካላችሁ የመጀመሪያው 10 ከመጀመሪያው ከሽርክ መከልከል ነው። የአንደኛው ምንድነው? ከሽርክ መከልከል ነው፣ ተውሂድ ነው ማለት ነው። ሁለተኛው الإحسان بالوالدين በወላጆች መልካም መዋል ነው። ሶስተኛው ልጆችን አለመግደል ألا نقتل الأولاد ልጆችን እንዳትገሉ خشية إملاق ልጆችን እንዳትገሉ ብሏል አላህ Subhanahu Wa Ta'ala። ልጆችን አለመግደል ማለት ነፍስ አለማጥፋት ማለት ነው። በተለይ ድህነትን ፈርቶ ልጆችን እንዳንገል አዎ ሪዝቅን መፍራት አስቦ ከሆነ ውርጃ እዚህ ውስጥ ይገባል ወይ? አዎ ይገባል፣ ይገባል። ዑለሞች ይህንን ብሏል፣ ይገባል። በተለይ በተለይ ሩህ ከተነፋበት በኋላ ከሆነ ይገባል። ለምን ሰው ሆኗልና ማለት ነው። እሺ ወይም ደግሞ ይላሉ እንደውም አንዳንዶቹ መጀመሪያም ገና መከላከል ራሱ መከላከል በራሱ መጀመሪያም ደህንነትን ፈርቶ ከሆነ ምክንያቶቹ ስለሚለያዩ ነው። ደህንነትን ፈርቶ ብሎ ደህንነትን ፈርቶ ከሆነ ያጨናንቁናል ዱንያ ላይ ብሎ ከሆነ ማለት ነው አይሁዶች ማለት ነው። አይሁዶች ዱንያ ተጠባለች ብሎ ስለይፈራሉ። እንኳን ዱንያ እነሱ ጀነትም ይጠበናል ብለው ስለሚፈሩ ብዙ ዳዕዋ ያረጉ ታውቃላችሁ። አዎ ዳዕዋ እኮ ያረጉ። ምክንያቱም ጀነት ብንገባ ብዙ ሰው ከገባ ይጣበባል ብለው ያስባሉ። ለምን መሰላችሁ? አላህ Subhanahu Wa Ta'ala غلت أيديهم ረግሟቸዋል። ስስታም ይሁኑ ብሎ ማለት ነው። በተፈጥሯቸው ስስታሞች ናቸው። ስለዚህ ሁሌም ያስጨንቃቸዋል። የርዝቅም ጉዳይ የዱንያም ጉዳይ የገና ከዱንያም አልፎ የአኺራ የጀነትም ጉዳይ ብዙ ሰው አይሁድ ቢሆን አይፈልጉም እነሱ። እንደው ሰው በራሱ የተፋጀ ይኑር እንጂ የተፋጀ የተባላ እነሱም ብቻ ተገዢ ለነሱ ባሪያ ሆኖ የነሱ አገልጋይ ሁሉ የተፈጠረው ለነሱ አገልጋይነት ነው ይመስላቸው ሰው ሁሉ የሰው ዘር ከአይሁድ ውጪ ለነሱ አገልጋይ አረ ለዛ እኮ ነው የሆነ ሀገር ላይ ብጥብጥ ካለ ለነሱ ሰርግና ምላሽ ነው። ስለዚህ ስስታሞች ስለሆኑ ገና ከመጀመሪያው ይሄንን ቢከላከሉ ይሄ ልክ አረቦቹ ሲገሉ የነበረው ከሞተ በኋላ ነው፣ ከተወለደ በኋላ ነው አይደል? እኔ ስትራቴጂ ነው የቀየሩት አይደል? ሳይሞት በፊት ማለት ሳይፈጠር በፊት ሳይመጣ ምድር ላይ ሳናየው እዛው ለማስቀረት የሚደረግ ጥረት ነው። ስለዚህ ዑለማዎች ይህንን ከልክለዋል። ምክንያቱ ድህነትን ፈርቶ ከሆነ ማለት ነው፣ ስግብግብነት ከሆነ ማለት ነው። ዱንያ አትጠብም፣ አብሽሩ። የአላህ ምድር ሰፊ ነች። እሱም ርዝቁን ይዞ ነው የሚመጣው። ያንተ ርዝቅ ሌላ፣ የሱ ርዝቅ ሌላ አይደል? ያንተ ርዝቅ እሱም ርዝቁን ነው የሚበላው፣ አንተም ርዝቅህን በልተህ ነው ወደ አኸራ የምትሄደው አይደል? ይሄን እናምናለን። نعتقد يقينا በእርግጠኝነት ይሄን እናምናለን እኛ አይደል? እሺ የኛም ሪዝቅ እንኳን በእኛ አይደለም ያለው፣ በአላህ Subhanahu Wa Ta'ala እጅ ነው። አላህ ራሱ ነግሮናል። እኛ እናንተንም እነሱንም እኛ እኮ ነው የምንረዘቀው ብሏል። እሺ ባብ አታስቀይሩ። አራቢዓቱ አረ ሶስተኛ ነው አራተኛ ነው አይደል? አራተኛ ወአላ ነቅረበ አልፈዋሂሸ አስጸያፊ ወንጀሎችን እንዳንቀርብ ነው። ፋሂሾችን አስጸያፊ የሚባሉ ማይስተፍሐሽ ነውር የሆኑ በጣም ነውር የሆነ ወንጀል አለ። ፋሂሽ ማለት በባህልም በዲንም አስጸያፊ የሆኑ ወንጀሎች አሉ ብዙ። እርቃን መሄድ ፋሂሽ ነው። እርቃን መሄድ ማለት ነው። አይደለም ሰው ትክክለኛ ሰውነት ሰብአዊነቱ በትክክል ያለ normal ተሟልቶ ያለ ሰው እርቃኑን ያፍራል አይደል? አይደለም ሴት ወንድ ያፍራል። አሁን ያሉ ሴቶች የሚለብሱትን አለባበስ አይደለም ሴቶች ተውት፣ ወንዶች ያፍራሉ። ሴቶች በተፈጥሮ ሀያ አላቸው። አረ እንዴ ምን ያልወረሰው animalism ከወረሰው አይፈራም። ማለት ከሰውነት ትንሽ ወደ ሌላ ይሄ ሐቂቃ ነው የምላችሁ፣ የሚያስቅ ሳይሆን ሰዎች ሰብአዊነትን እየለቀቁ እየለቀቁ ማለት ያው ይቀንሳል ይጨምራል አይደል? ሰብአዊነት ኢማን እንደሚጨምረው እንደሚቀንሰው ሰብአዊነቱ የቀነሰ የቀነሰ እንስሳዊነቱ በጣም የጨመረ ሲሄድ ሰው ምኑ ይወገዳል? ሀያ ይወገዳል። አያፍርም ማለት ነው። አይደል እንዴ? ፋሂሽ አስጸያፊ ብለህ የምታስበውን ዝሙት የሆነን ዝሙት ራሱ አደባባይ ላይ ይሰራሉ እነሱ። ዝሙት አደባባይ ላይ ይህ ፋሂሽ ማለት ሰዎች ያነውሩታል አይደል? በዲን ሳይሆን በባህልም ይነወራል። ይሄ ነውር ነው። አሁን አሁን ሰዎች እንዳልኳችሁ ይሄን ባህሪያቸውን እየተላበሱ እየተላበሱ ሲሄዱ ተለመደ እንጂ እንኳን አይደለም በሀገራችን እኮ ሱሪ መልበስ ለሴቶች እጅግ በጣም አስደንጋጭ አስገራሚ ተብሎ የሚወራለት ጉዳይ ነበር አይደል? አሁንስ አሁን አይደለም። እሺ አሁን እንደውም ቀሚስ የሚለብሱ ሴቶች ወይም እነዚህ በጣም ባይተዋር ናቸው አይደል? ጎረባ ናቸው እነሱ። ቀሚስ የሚለብሱ ሴቶች ጎረባዊ ናቸው፣ በጣም ባይተዋሮች እንግዳዎች ማለት ነው። ለምን ሰብአዊነት ሳይሆን ሌላው እንዳልኳችሁ ሌላው side አመዝኗል በብዛት። ይሄ ነው እኛ የምናምነው ማለት ነው። ስንተኛ? አምስተኛ ألا نقرب مال اليتيم የየቲሞችን ገንዘብ መቅረብን إلا بالتي هي أحسن በአማረ መልኩ እንጂ የየቲሞችን ገንዘብ መቅረብ እንደሌለብን ማለት ነው። በአማረ መልኩ ማለት ለጥሩ ነገር እንጂ የየቲሞችን ገንዘብ ለመብላት ለመበዝበዝ መቅረብ አይቻልም። አዎ።
ولا تقتلوا النفس التي حرم
ولا تقتلوا النفس التي حرم الله ረስቻለሁ። እሺ ولا تقتلوا النفس التي حرم الله። እሺ የትኛው ነው? ሱረቱል እዛው ላይ ነው።
እዛው ላይ
እሺ ነፍስን መግደል። እሺ እመጣበታለሁ። ነፍስን መግደል አላህ ሐራም ያደረጋትን ማለት ነው። ስንተኛ ቆጠርኩላችሁ? ስድስት። እሺ ሰባተኛ ሚዛንን እንድንሞላ ማለት ነው። ሚዛንን እንድንሞላ እንዳናጭበረብር ሚዛንን ማለት ነው። በፍትህ እንድንመዝን። ሌላኛው أن نعدل إذا قلنا ፍትሃዊ እንድንሆን በንግግራችን ስንናገር ፍትሃዊ መሆን እንዳለብን በወላጆቻችን ላይ ሊሆን ይችላል፣ በሁለት ወላጆቻችን መካከል ሊሆን ይችላል። ፍትሃዊ መሆን እንዳለብን ማለት ነው። ስንተኛ ደረስኩኝ? ቁጥሩን ንገሩኝ። ዘጠነኛ أن نوفي بعهد الله የአላህን Subhanahu Wa Ta'ala ቃል ኪዳን ማሟላት እንዳለብን። وأوفوا بعهد الله የአላህን ቃል ኪዳን ማሟላት እንዳለብን። ከሁሉም የአላህ ቃል ኪዳን አላህ ገና ዓለም ጀርባ ላይ ያለን ያስገባን ቃል ኪዳን ምንድነው? አላህ ጌታችን መሆኑንና አላህን በብቸኝነት ማምለክ እንዳለብን። ተውሂድ ትልቁ ቃል ኪዳናችን። አላህን በብቸኝነት ማምለክ ትልቁ ቃል ኪዳን ነው። ይሄን ቃል ኪዳን ያፈረሰ ትልቅ ቃል ኪዳን አፍርሷል። ስንተኛ? አስረኛ መጨረሻ ላይ ያለው أن هذا صراطي مستقيما فاتبعوه የአላህን ቀጥተኛ መንገድ መከተል፣ አንድ መንገድን መከተል፣ አንድን መንገድ ብቻ መከተል። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ነው አይደል የሚለው። ሌሎች መንገዶችን አትከተሉ፣ ከዚህ ውጭ ያለን መንገድ ከዚህኛው መንገድ ትበትናችኋለች፣ ትለያችኋለች ይላል አላህ Subhanahu Wa Ta'ala። መጨረሻ ላይ ذلكم وصاكم به ነው لعلكم تتقون።
በቃ ይህንን አላህ Subhanahu Wa Ta'ala ይህን ሁሉ 10 ነጥብ አደራ ያላችሁ እንድትጠነቀቁ ነው። ትልቅ ደረጃ ደረሰ፣ ተቅዋ ደረጃ ደረሰ። ይሄንን ሁሉ ያሟላ ሰው ተቅይ ሆነ ማለት ነው። ተቅይ ሆነ ማለት ደግሞ ጀነት የተዘጋጀችው ለሙተቆች ነው። ይሄንን 10 ነጥብ ያዘ ማለት አንድ ሰው አደራ ነው፣ የአላህ አደራ ነው። ትልልቅ ባህራቶች ናቸው የያዛቸው ሰው ጥሩ ጥሩ በጥሩ ጎኑ፣ መጥፎ መጥፎ ነገሮች ናቸው የራቃቸው ሰው ማለት ነው፣ የነዛን ተቃራኒ። ስለዚህ እዚህ ቦታ ላይ ደግሞ አንድ ነጥብ አለ። ሲራጢ ሙስተቂመን የሚለው ማለት ነው። ቀጥተኛው መንገዴ ነው። አንድ መንገድ ነው ያለው፣ ሀቅ አንድ መንገድ ነው። ልብ በሉ። ብዙ ጊዜ ሰዎችን ከሚያምታታና ግልጽ ካልሆነ ርዕስ ጉዳይ መካከል አንድ ነጥብ አለ። አንድ መሰረታዊ መርሁ ልታውቁት ልናውቀው የሚገባው አነ الحق واحد لا يتعدد። ሐቅ አንድ ነው፣ ብዙ ቁጥር የለውም። ሐቅ አንድ ነው፣ ብዙ አይቆጠርም። ወአነ الباطل كثير لا ينحصر። ባጢል ደግሞ ብዙ ነው፣ ውሸት ብዙ ነው፣ ተቆጥሮ አይዘለቅም። ሐቅ አንድ ብቻ ነው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አንድ መስመር አይደል ያሰመሩት አይደል እንዴ? ኸጣ አንድ ኸጥ ነው ያሰመሩት፣ አንድ መስመር ብቻ ማለት ነው። የሐቅ መንገድ ይሄ ነው። ከዛ ውጪ ደግሞ ከጎናቸው ብዙ ኹጡጦችን ያሰመሩት። የባጢል መንገድ ብዙ ነው ማለት ነው። የሐቅ መንገድ አንድ ነው ማለት ነው። ብዙ ሐቅ የለም እንዳትሸወዱ። ሌላኛው ሐዲሳቸው ላይ ይሄ ኡማ ረሱል ሰለላሁ ዐለይሂ ወሰለም ሰሂህ በሆነ ሳቢት በሆነ ሐዲሳቸው ላይ ወደ 73 ቦታ ይለያያል ካሉ በኋላ ሁሏም የእሳት ነች ኢላ ዋሂደተን አሉ፣ አንዷ ስትቀረው። ገብታችኋል? ይሄንን የምለው ለምን መሰላችሁ? ከሰዎች መካከል ሊኖሩ ይችላሉ። አንተም በዚህ ሂድ፣ እኔም በዚህ ልሂድ፣ አንተም በዛ ሂድ። ስለ ሁላችንም ሐቅ ላይ እና እንዳታስብ ይሄ ሐቅ አንድ ነው። ላ የተዓደድ በለው ብዙ ቁጥር የለውም። ይሄንን የሚያሳየን እኛ ስላለን አይደለም። ረሱል ሰለላሁ ዐለይሂ ወሰለም ይሄን ብለዋል በሐዲሳቸው በማስመር አስምረው በማስመሪያ አሳይተውናል። ከዛም አላህ Subhanahu Wa Ta'ala እዚህ ቁርአን አንቀጽ ላይ ምንድን ያለው? ወአነ ሀዛ ሲራጢ ሙስተቂመን መንገዴ ነው። ሲራጢ አንድ መንገድ ማለት ፈተቢዑሁ ወላ ተተቢዑ ሱቡል አለው። መንገዶችን አትከተሉ አለ። በሚቀጥለው ሱቡል ብሎ ብዙ ቁጥር አደረገ። ስለዚህ ሐቅ አንድ ነው በቁርአንና በሐዲስ መረጃ መሰረት ማለት ነው። ባጢል ብዙ ነው በቁርአንና በሐዲስ መረጃ መሰረት። እሺ ሰዓት ደረሰ። አይ ሰው እየገባ ስለሆነ السابعة من العاشرة አይደል? والعاشرة አስረኛው ቁም ነገር እዚህ ባብ ላይ የቀራ ነው። እቺን እናቆማለን። الآيات المحكمات الآيات አንቀጾች المحكمات ግልጽ የሆኑ ሳቢት የሆኑ የማይነሰኹ አያቶች የት في سورة الإسراء ሱረቱል ኢስራ ውስጥ የቀራናቸው ማለት ነው። وفيها በዚች ሱራ በእነዚህ ውስጥ ማለት ነው ሱረቱል ኢስራ ውስጥ በቀራናቸው ቁም ነገሮች ውስጥ ማለት ነው 18 መስአለተ ነው። 18 18 መስአለተን 18 ቁም ነገሮች አሉ። ሱረቱል ኢስራ ላይ በቀራነው ባብ በቀራነው ቁም ነገር ላይ ማለት ነው 18 መስአላዎች አሉ። ይሄን 18 መስአላ የቤት ስራ ነው የሚሆናችሁ፣ ታነባላችሁ። ግን መጀመሪያውና መጨረሻው እዚህ ላይ ተጠቅሷል። 18 ቁም ነገሮች አሉ። እነዛ 18 ቁም ነገሮች ምን እንደሆኑ ሄዳችሁ በደአሃ አላሁ አላህ ጀመራት ቢቀውሊሂ እንዲህ በሚለው የቁርአን አንቀጽ ጀመራት አላህ 18ቱን በዚህ ነው የጀመረው። የመጀመሪያው ከ18ቱ እንዲህ የሚል ነው ላ ተጅዐል መዐላሂ ኢላሃን አኸር ይላል። ነብዩን ሰለላሁ ዐለይሂ ወሰለም ሙኻጠብ እያናገረ መልእክተኛውን እኛንም ጨምሮ ፈልጎበት ግን ቀጥታ መልእክተኛውን እያናገረ ላ ተጅዐል እንዳታደርግ አላቸው። መዐላሂ ከአላህ ጋር እንዳታደርግ፣ ኢላሃን አኸራ ሌላ አምላክ እንዳታደርግ፣ ከአላህ ጋር ሌላ አምላክ እንዳታደርግ አንተ ነብዩ። ፈቱልቃ ፊ ጀሀነመ ፈቱልቃ ትቀመጣለህ። ፈተቁዕደ ነው። አዎ ሌላ ታች ዘለልኩ። ላ ተጅዐል መዐላሂ ኢላሃን አኸር ፈተቁዕደ ነው። ፈቱልቃ የመጨረሻው ፈተቁዕደ ትቀመጣለህ። አትቆምም። ቆሞ ሳይሆን ትቀመጣለህ። መቀመጥ የባሰ ነው ከመቆም። ቁጭ ትላለህ ማለት ነው አይደል? ቁጭ ማለት የመውደቅ ምልክት ነው ወይም የመክሰር ምልክት ነው አይደል እንዴ? አንድ ነጋዴ ቁጭ አለ፣ በቂጡ ቁጭ አለ ይባላል። ምን ማለት ነው? ከሰረ ማለት ነው። አያችሁ አላህ ምን አለ?
فتقعد ትቀመጣለህ አላቸው። ጀሀነም ውስጥ እኮ ነው። መዝሙመን መኽዙላ፣ መዝሙመን ማለት የተወቀስክ ሆነህ ማለት ነው። ወቀሳ እየበዛብህ ማለት ተወቅሰህ ወቀሳ በዝቶብህ ማለት ነው። በቃ እየተወቀስክ ጅኑ ይወቅሳል፣ ሰው ይወቅሳል፣ አላህ Subhanahu Wa Ta'ala ይወቅሳል። የተወቀስክ ሆነህ ለዛው መኽዙለን ማንም የሚረዳህ ሳይኖር ማለት ነው። ኸዝል ማለት እርዳታ ነው አይደል? ላ የዱሩሁም መን ኸዘለሁም ታስታውሳላችሁ። ኸዝል ማለት እርዳታ ያቆመባቸው አይጎዳቸውም ብለን አይደል የፈሰርነው ሐዲሱ ማለት ወላ የኽዙሉሁ ሙእሚን ሙእሚንን እርዳታ እንዳያቆምበት የሚረዳህ ሳይኖር ማለት ነው። ይህ ረሱል ሰለላሁ ዐለይሂ ወሰለም አላህ እንዴት እያናገራቸው እንደሆነ እጅግ በጣም አቅል ላለውና ለሚረዳ ሰው ይሄ ከባድ ነው፣ ከባድ ነገር ነው። የአላህን መልእክተኛ ምን አላቸው? ላ ተጅዐል መዐ አላሂ ኢላሃን አኸር፣ ከአላህ ውጭ ሌላ አምላክ እንዳታደርግ፣ ሌላ አምላክ አለኝ ብለህ እንዳታስብ፣ ሌላም እንዳታመልክ፣ ለአላህ የምታርደውን ለሌላ አትረድ፣ አላህን የምትለምነውን ሌላ አትለምን፣ አላህን ድረስልኝ የምትለውን ሌላን ድረስልኝ አትበል። እንዲህ የምታረግ ከሆነ አላቸው ነብዩን እኮ ነው። ፈተቅዑደ ትቀመጣለህ። የት ነው? ጀሀነም ውስጥ ነው። መዝሙመን የተወቀስክ ሆነህ ማለት ነው። ወቀሳን እየተቀበልክ ማለት ነው። በወቀሳ ተመስገነህ አይደለም፣ የምስጋና ተቃራኒ ነው። ከወቀሳ ጋር መኽዙለን ደግሞ ማንም የሚረዳህ ሳይኖር ማለት ነው። ዱንያም አኸራም ላይ አንተን ላንተ ረዳት የለህም። በሸፋዓ ከጀሃነም የሚያወጣህ የለ። አረ አላህ ይህንን ሰው ተው የሚል የለም ማለት በቃ በቃ አለ ሽርክ ያለበት ዋዲህ ነው አይደል? ገብታችኋል? እሺ የመጀመሪያው ሱረቱል ኢስራ ላይ ይሄ ነው። ወኸተመሃ ቢቀውሊሂ አላህ Subhanahu Wa Ta'ala ደግሞ እቺን እነዚህን 18 ነጥቦችን እየዘረዘረ መጣ። ላ ተጅዐል መዐ አላሂ ኢላሃን አኸር ካለ በኋላ ሌሎችን ጊዜ የለንም ልዘረዝር ነበረ፣ ግን ከጊዜው አንፃር ሄዳችሁ ታያላችሁ። አስፈላጊ ከሆነ እንዘረዝራችኋለን። እነዚህን ሁሉ ከጠቀሰ በኋላ ሌሎችን ጉዳዮችን ይሄን አታደርግ ወላ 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 እያለ አላህ መጣ። ይሄን አታደርግ፣ ይሄን አታደርግ፣ ይሄን አታደርግ። መጨረሻ ላይም እንደገና ሲያኸትመውም እንዲህ አለ፣ ወላ ተጅዐል መዐ አላህ አለ። አሁንም ሲያኸትመው በዚህ ጀመረ፣ ሲያኸትመውም ይኸው 18ኛው ነው። ወላ ተጅዐል እንዳታደርግ መዐ አላህ ከአላህ ጋር ኢላሃን አኸር አለ። ሁሉ ሌላ አምላክ አታደርግ። በድጋሚ ይነገር፣ ይሄንን ተደጋግሞ ይነገራል። ተውሂድ ዛሬም ተውሂድ፣ ትላንትም ተውሂድ፣ ዛሬም ሽርክ ነው፣ ዛሬ ትላንትም ሽርክ ነው። መቼ ነው የሽርክ የሚያበቃው ይላል አንዳንድ ሰው። መቼ የሚያበቃው? ዱንያ ስታበቃ ነው። ነብዩ ሰለላሁ ዐለይሂ ወሰለም ዱንያን ሲሰናበቱ ነው ይሄንን ዳዕዋ ያቆሙት። በቃ አይሻ ላይ ተኝተው እንዲህ ሩሃቸው ስትወጣ ሰዎችን ከሽርክ እያስጠነቀቁ ነው የሞቱት። ምን እያሉ? ለዐነ ላሁ اليهود والنصارى اتخذوا قبور አንቢያኢሂም መሳጅድ፣ የቀብርን አምልኮ እየተቃወሙ ነው የሞቱት። መቼ ነው ይሄ ተውሂድ የሚያበቃው ይላል። ልክ አቡ ለሀብ ምን እንዳለው ዛሬም ለዚህ ነው የጠራህን አላቸው። ላ ኢላሃ ኢለላህ በሉ ሲሏቸው ዛሬም ለዚህ ነው የጠራህን አላቸው። ተበት ምንድነው ተበለክ አላቸው። የእጅህ ተበጣጠስ አላቸው። አላህ Subhanahu Wa Ta'ala ተበት የዳ አቢ ለሀብ ብሎ ረግሞት ወረደ። ስለዚህ ይህን ተከታይ እንዳንሆን እኛ ተውሂድ እንዳይሰለቸን አላህ ጀመረ በተውሂድ አሁንም ደገመው። ለምንድን ነው? አሳሳቢ ነው በጣም። ለዛ ነው አላህ Subhanahu Wa Ta'ala ላ ምንድን ነው ያለው? ወላ ተጅዐል መዐ አላህ ኢላሃን አኸር አለና ፈቱልቃ ፊ ጀሀነመ። ፈቱልቃ ማለት ትጣላለህ ማለት ነው። ትገባለህ አይደለም። ቆሻሻ ይጣላል አይደል? ትጣላለህ ጀሀነም። ኩለማ ኡልቂያ ፊሃ ፈውጁን። መጣል ማለት መወርወር እኮ ነው። ጀሀነም ውስጥ ወራዳ ሆኖ ነው ሰው የሚገባው። በክብር እንዳይመስላችሁ የሚገባው። ሰው እስር ቤት እንኳን ሲገባ በክብር ሊገባ ይችላል። አላህ ምን አላቸው? ፈቱልቃ ትወረወራለህ ማለት ነው። ፊ ጀሀነመ ጀሀነም ውስጥ ትወረወራለህ። እንዴት ሆነ? መሉመን የተወቀስክ ሆነህ ማለት ነው። አሁንም ቅድም መዝሙመን ነበር ያለው አይደል? አሁን መሉም ለውም ማለት ወቀሳ የወቃሽ ወቀሳ ይባላል። ላ ተኻፉ ለውመተ ላኢም ማለት መሉመን መድሑራ። መድሑራ ማለት ሙቅሳ ፊናር ማለት ነው። ጀሀነም ላይ የተረሳ ሆነህ ማለት ነው። ትረሳለህ። ወይም ደግሞ መድሑራን ማለት የተራክ ሆነህ ማለት ነው። ሩቅ ተመልሰህ እንዳትወጣ ተደርገህ ትጣላለህ ማለት ነው። የተረሳ ሆነህ ማለትም እንደዛ ነው። መልሶ ተስፋ የለውም። አውጡኝ ብትል ለሰከንድ አትወጣም። እንዲህ አይነት ዘላለም የምትዞረትርበት ጀሀነም ትገባለህ። ማንን ነው እያናገረ ያለው? እያናገረ ያለው የቁርአን አንቀጹ ማንን ነው? እንፈራችሁ እንዴ? አላህ Subhanahu Wa Ta'ala እኮ አልፈራም። ረሱል ሰለላሁ ዐለይሂ ወሰለም ነው እያናገረ ያለው። ሙኻጠቡ እሳቸው ናቸው።
አልሙራዱ የተፈለገው ግን ኡመታቸው ነው። እኛን ሊያስተምርበት ነው። እዛ ነው ለኢን አሽረክተ ብሏቸዋል። ሌላ ቦታ ላይ ብታጋራ ላይሕበጠነ ዐመሉከ ስራህ በአጠቃላይ ይታበሳል። ይሄ ሌሊት የምትቆመው እግርህ እስኪሰነጠቅ ድረስ ይሄን ሁሉ ያመለከኝ እኔ ስራህ ዜሮ ነው የሚሆነው ብታሻርክ ብሏቸዋል። ስለዚህ እኛ ማንን? እሺ እኛ ለሽርክ በቃ ዋስትና ወስደናል፣ ማረጋገጫ እኛን ብናጋራም አላህ ማይነካን ወይም እኛን ጭራሽ ሽርክ ማይነካን። ይሄንን አላህ እሳቸውን እያናገረ የነገረን እንዲገባን ነው ይሄ ጉዳይ። ስለዚህ ያስፈራል ለማንም ሽርክ ማለት ነው። እንደሚያስፈራው ቀን በደንብ ልናቀው ልንማረው ይገባል። ምንድነው ሽርክ የሚባለው ማለት አለብኝ። ሽርክን ስሙን አትጥላ ገና ከመጀመሪያ። ተውሂድ ማለት ምን ማለት ነው ብለህ ብታቅ ያዋጣሃል ለአኸራ ለጀነት ማለት ነው። ገብታችኋል አይደል? ስለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ብታጋራ ከአላህ ውጪ ሌላን አምላክ ይጠቅመኛል ብለህ ድረሱልኝ ምትለው ካለ፣ ደም የምታፈስለት ካለ፣ ቀብሩ ሄደህ የምትደፋለት ካለ፣ ወይም የቀብሩን አፈር እየበጠበጥክ የምትጠጣ ከሆነ፣ ወይም ጧፍ እያረከው ከሆነ፣ ወይ ቀን ሰጥተኸው እያመለከው ከሆነ ፈቱልቃ ፊ ጀሀነመ ጀሀነም ላይ ትጣላለህ። እኔ አይደለሁም ያልኩት፣ አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም ያለ ይሄን ፈቱልቃ ፊ ጀሀነመ ምንድን ያላቸው መሉመን መድሑራ መድሑራ እንዲህ የተረሳ ሆነ ሩቅ ተወቅሰህ ትጣላለህ። አላህ Subhanahu Wa Ta'ala ይጠብቀን። ስለዚህ ኢንተርቪው ወይንም ልብ በሉ እንግዲህ ልብ ያለው ሰው ልብ ይላል። ወነበሃና አላሁ ሱብሓነሁ አላህ አነቃን ይላሉ፣ አሳሰበን ማለት ነው። ወነበሃና አላሁ አላህ አሳሰበን ሱብሓነሁ ጥራት የተገባው ጌታ አላ ኢዘሚ ሸእኒ ሃዚሂ አልመሳኢል ይሄ ጉዳይ አሳሳቢ ለመሆኑ አላህ ምን አረገን አነቃን ማለት ነው። ወነበሃና አላሁ አነቃን ወይም አሳሰበን አላ ዒዘሚ ከባድ ለመሆኑ ማለት ነው። በጣም ታላቅ ግዙፍ ለመሆኑ ሸእኒ ሃዚሂ አልመሳኢል የዚህ ጉዳይ የዚህ ርዕሰ ጉዳይ ወይም የዚህ ርዕሰ ጉዳይ ማንነት ማለት ነው። ሸእን ማለት ጉዳዩ ይሄ ጉዳይ በጣም ከባድ ለመሆኑ አላህ አነቃን። በዚህ ጀመረ፣ በዚህ ጨረሰ። እያናገረ ያለው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ነው። ሹፉ ቢቀውሊሂ እንዲህ ብሎ ማለት ነው። ዛሊከ አላህ ይሄ ጉዳይ ማለት ነው። መጨረሻ ሲያኸትመው ዛሊከ ይሄ ጉዳይ ሚማ አውሃ ኢለይከ ረቡከ ሚማ አውሃ ወህይ ካረገው ነው፣ መልእክት ካደረገው ነው። ረቡከ ጌታ ኢለይከ ረቡከ ወደ አንተ ማለት ነው። አምላክህ ወደ አንተ ወህይ ካረገውና መልእክት ካደረጋቸው ነገሮች ውስጥ ነው። ሚነል ሒክመቲ ከጥበብ ማለት ነው። ከጥበብ ይህንን የታደለ ይላሉ ዑለሞች። ስለዚህ እነዚህ 18 ነጥቦች አውቋቸው የተጠነቀቀ ፈቀድ ኡቲየ ኸይረን ከቲረን በጣም ብዙ መልካም ነገር ይሄ ሰው ይዟል ማለት ነው። ለምን አላህ ይሄ የነገርኳችሁ ነገር ወህይ ከተደረገው ነገር ጥበብ ነው ይላል አላህ። ጥበብ ነው፣ በደንብ ያዙት። ታላቅ ጥበብ ይዟል ማለት ነው። እነዚህ ነጥቦች የያዘ ሰው የጥበብ ባልተቤት ነው ማለት ነው። ከመጀመሪያ እስከ መጨረሻው ማለት ذلك مما أوحى إليك ربك من الحكمة ይሄ ጌታ ካወረደው ጥበብ ውስጥ ነው። አላህ ብዙ ጥበብ አውርዷል አይደል? እነኛ 18 ነጥቦች ማለት ጌታ ያወረዳቸው ጥበቦች ናቸው። ይሄንን የሚታደል የለም ጥበብን የታደለ ቢሆን እንጂ ማለት ነው። ጥበብን የታደለ ደግሞ ወመን ኡቲየ ሒክመተን አይደል? ሒክማ የተሰጠው ሰው ደግሞ አላህ ጥበብን የሰጠው ሰው ፈቀድ ኡቲየ ኸይረን ከሲረን መልካም የሆነን ብዙ ነገር ተሰጥቶታል። አላህ Subhanahu Wa Ta'ala ይሄ ጥበብ ይህንን ጥበብ ከሚታደሉ ሰዎች ያደርገን። ከምንም በላይ የአላህ Subhanahu Wa Ta'ala አንድነት ወይም ተውሂድን የምንገነዘብ፣ ተውሂድን የምንወድ፣ ሽርክን የምንጠላ፣ ከዚህ የምንጠነቀቅና ተውሂድን አጥብቀን የምንይዝ ሰዎች አላህ Subhanahu Wa Ta'ala ያደርገን። هذا ما وفقنا الله العلي الكبير وصلى اللهم على محمد وعلى آله وصحبه وسلم. الحمد لله رب العالمين.